በ2016 በጀት ዓመት በርካታ ሃይማኖታዊና ብሔራዊ በዓላትን ጨምሮ አህጉራዊ ሁነቶችን ያስተናገደችው አዲስ አበባ ከተማ ሁነቶቹ ያለምንም የጸጥታ ስጋት እንዲከናወኑ ከህብረተሰቡ ጋር በመቀናጀት ስኬታማ ስራ የሰራሁበት ነው ብሏል የአዲስ አበባ ፖሊስ። የበጀት ዓመቱን አፈጻጸም አስመልክቶ መግለጫ የሰጡት የአዲስ አበባ ፖሊስ ኮሚሽነሩ ጌቱ አርጋው አዲስ አበባን የሽብርና የትርምስ ማዕከል ለማድረግ አቅደው ሲንቀሳቀሱ የነበሩ ጸረ ሰላም ኃይሎችን መቆጣጠር የተቻለበት ዓመት ነበር ብለዋል።
ከተማውን የሽብር ለማድረግ፣ ሁከትና ብጥብጥ ለማስነሳት፣ በአቋራጭ ስልጣን ለመያዝ የፈለገ ጸረ ሰላም ኃይል በከተማችን ውስጥ አቅዶ ሲንቀሳቀስ ነበር። በተለይ ወደ 38 ቡድን የያዘ በነናሁሰናይ የሚመራው የሽብር ቡድን በምሳቃ ህጻናት ትምህርት ቤት ላይ ቦምብን እንደ ፈንጂ በመጠቀም የተለያዩ ለዚህ ቅመማ የሚሆኑ አጠቃላይ ነገሮችን የያዘ ሙሉ በዚህ ሽብር ኃይል የሚሳተፍ 38 ተጠርጣሪ ይዘናል። ይህንንም ጠንካራ የጸጥታ ስራ በመስራት ህብረተሰባችንን አጋር የሰላም አካላትን በማስተባበር በመቀናጀት እንዲከሽፉ የተደረገበት ነው።
ሰላምን ለማወክ ይውሉ የነበሩ በርካታ የጦር መሳሪያዎችን ጨምሮ የኢኮኖሚ አሻጥር ሊሰራባቸው የነበሩ ሀሰተኛ የገንዘብ ህትመትና ህገወጥ የገንዘብ ዝውውርን መቆጣጠር መቻሉንም ኮሚሽነሩ ተናግረዋል።
82 የሚሆን ክላሽ ከ6224 መሰል ጥይቶቹ ጋር እንደዚሁም 303 የተለያዩ አይነት ሽጉጦች ከመሰል 3390 ጥይቶች ጋር ይዘናል። ሌሎችም ወደ 10 የሚሆኑ የእጅ ቦምቦች፣ ሌሎችም ተቀጣጣይ ነገሮች የያዝንበት ነው። ከህገወጥ ገንዘብ ዝውውር ጋር ከ15 ሚሊዮን በላይ የኢትዮጵያ ብር ያው በምንዛሪ ሰበብ የተያዙ እና ያለ አግባብ የተከማቹ ናቸው። 128 ሺህ በላይ የአሜሪካን ዶላር ይዘናል። 34 ሺህ ያህል የካናዳ ዶላር ተይዟል። እነዚህ ከ46 ሺህ በላይ ዩሮ እና 41 ሺህ ፓውንድ እና በርካታ የተለያዩ መጠናቸው የተለያዩ ሀገራት ገንዘቦች ተይዘዋል። እነዚህን መቆጣጠራችን በከተማችን ውስጥ አይነተኛ ሰላም እንዲሆን ያደረግንበት ዓመት ነው።
ወንጀልን ቀድሞ ከመከላከል ባለፈም ሲፈጸም ፈጥኖ በመድረስ ወንጀለኞችን የመያዝ አቅም በተቋሙ እያደገ መጥቷል ያሉት ኮሚሽነር ጌቱ በዚህም ከተፈጸሙ ከባድ ወንጀሎች 84 በመቶውን እጅ ከፍንጅ መያዝ ተችሏል ብለዋል።
ሽትም በቀኑ በተለያዩ ስምሪት አይነቶች የወንጀል ስጋት ቦታ ታሳቢ ያደረገ የጥበቃና አስቀድሞ የቅድመ ወንጀል መከላከል ስራ ተሰርቷል። ከዚህ አንጻር እንግዲህ ሲፈጽሙ ከባድ ወንጀል በአመቱ ወደ 84% እጅ ከፍንጅ ይዘናል። መካከለኛ ወንጀል ወደ 90% ያህል ነው። ቀላል ወንጀሎች 97። ስለዚህ ወንጀል ሲፈጸምም እጅ ከፍንጅ የመያዝ አቅማችን በያዝነው ዓመት በእጅጉ ከፍ ያለበት እንደሆነ ማንሳት ነው።
የአዲስ አበባ ፖሊስ በበጀት ዓመቱ በልዩ ኦፕሬሽን ሰራሁት ባለው የወንጀል መከላከል ስራም ደንብን ተላልፈው በ betting ቤት፣ በሺሻ ቤቶች፣ በቁማርና መሰል ድርጊቶች ዜጎችን በሚጎዱ ድርጊቶች ላይ የተሳተፉ 789 አካላት ላይ እርምጃ ወስጃለሁ ብሏል። በልዩ ልዩ የሌብነትና ዝርፊያ ድርጊት የተሳተፉ ወንጀለኞችን በመከታተል የተሰረቁ በርካታ ንብረቶችን ለባለቤቶች ማስመለስ ተችሏል ሲሉ በመግለጫቸው ኮሚሽነሩ አንስተዋል። ተቋሙ ብቁና በቀላሉ ወንጀልን የሚከላከል የፖሊስ ሰራዊት በመገንባት በቴክኖሎጂም በአቅምም ተልዕኮ መወጣት የሚችል ቁመና ላይ መድረሱንም ኮሚሽነር ጌቱ አረጋግጠዋል።
ብቃት ለማሳደግ ስታንዳርድ በማዘጋጀት ወትሮ ዝግጁነታቸውን በማሻሻል በትጥቅም በአቋምም የተሻለ ፖሊስ ለመገንባት ሰፊ ስራዎች ተሰርተዋል። ከዛ ውጪ በቴክኖሎጂ አቅም የማሳደግ ጉዳይ እጅግ በጣም ወሳኝ ስለሆነ የወንጀል ስጋትን ታሳቢ ባደረገ በጣቢያ ደረጃ፣ በክፍለ ከተማ ደረጃ ደጋጋሚ ወንጀል የሚፈጸምባቸው ስጋት የሆኑ ቦታዎች፣ የህዝብ እንቅስቃሴ በዛ ቦታዎች ህዝብን አሳትፈን ብዙ ቦታ ላይ የደህንነት ካሜራዎች እንዲኖሩ አድርገናል። በዚህ ምክንያት አንዳንድ ቦታ ላይ ወንጀል ተፈጽሞ ቶሎ ወንጀል ፈጻሚዎችን መያዝ የሚያስችል ውጤት እያገኘን ነው እና አሁን ያለንበት ደረጃ በጣም በተሻለ የፖሊሳዊ አቅም ተልእኮዎችን በምርመራም በመከላከልም መወጣት የሚችል፣ የትኛውም የጸረ ሰላም ኃይል ቢያስብም ምንም ነገር ማሳካት የማይችልበት የፖሊስ ቁመና ላይ መድረሳችን በዚህ አጋጣሚ ማረጋገጥ እፈልጋለሁ።
በበጀት ዓመቱ በከተማ ወንጀሎችን ለመከላከል በተሰራው ስራ ከጸጥታ ኃይሉ ጋር በማቀናጀት ህብረተሰቡን ማሳተፍ ተችሏልም ተብሏል።